ከዚህ በፊት እየተመለከትነው የነበርነውን ስፍራ ነው ዛሬም የምናየው። የዮሐንስ ራእይ ምዕራፍ 3፣ ምዕራፍ 4 ማለቴ ነው። ቁጥር 1 ላይ ነን ያለነው። ምዕራፍ 4 ቁጥር 1 ስፍራውን ላንብብላችሁ። ከዚህ በኋላም አየሁ፣ እነሆ በሰማይ የተከፈተ ደጅ፣ እንደ መለከትም ሆኖ ሲናገረኝ ሰማሁ። ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ ይላል። እና ከዚህ በኋላ አየሁ ነው ያለው። እነሆ በሰማይ የተከፈተ ደጅ እንደ መለከት ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። እንግዲህ እዚህ ስፍራ ላይ የተመለከትናቸው ነገር ከዚህ በኋላ የሚለውን አይተናል። ቀጥለን ደግሞ እነሆ በሰማይ የተከፈተ ደጅ ምን እንደሆነ ተመልክተናል። እንግዲህ ዛሬ የደረስነው እንደ መለከት ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ። በተለይ የምንመለከተው ወደዚህ ውጣ የሚለውን ቃል ነው ዛሬ የምናየው። ወደዚህ ውጣ እና እግዚአብሔር አምላካችን እንዲያስተምረን ደግሞ አጭር ጸሎት ጸልየን ወደ መልእክቱ የምንገባው እንጸልያለን። እግዚአብሔር አባታችን አምላካችን ሆይ፣ ስለዚህ ስለተቀደሰ ስለከበረ ጊዜ እጅግ በጣም አድርገን እናመሰግንሃለን፣ እንባርክሃለን። ወደ ከፍታ ወደ ዙፋንህ በመለከትህ ድምፅ እየጠራህን ስላለ ክብር ላንተ ይሁን። በተከፈተ ሰማይ ደግሞ መገኘት እንዲሆንልን ስለወደድክ ክብር ላንተ ይሁን። የጸጋ ሁሉ አባት ነህና እነሆ የሚለቀቀው ይህ የመለከት የመጨረሻው ድምፅ የምንሰማበት ጆሮ፣ የምናስተውልበት ደግሞ ልቦና እንድትሰጠን እንጸልያለን። የጥበብ እና የመገለጥ መንፈስ እንዲለቀቅልን እንጸልያለን። የልቦና ዓይኖቻችንን አብራልን። እግዚአብሔር ሆይ ተባረክ። ስለሰማህን ተመስገን። በኢየሱስ ክርስቶስ አሜን። ባለፈው እንደተመለከትነው ይሄ የመለከት ድምፅ የሚለውን ነገር ነበረ ለማየት የሞከርነው፣ ታስታውሳላችሁ። እና መለከት ምንድነው አልን? የጌታ ድምፅ ነው ብለናል። እና ለዮሐንስ ፍጥሞ በምትባል ደሴት ላይ ተቀምጦ ወይም ደግሞ ተጥሎ በነበረበት ጊዜ ነው ይሄ ድምፅ የመጣው። ስለዚህ ቁጥር ምዕራፍ 1 ቁጥር 10 ላይ ካየነው በጌታ ቀን በመንፈስ ነበርኩ ይላል። ከኋላዬ የመለከት ድምፅ የሚመስል ድምፅ ምን አደረኩ ይላል? ሰማሁ ነው የሚለው። እና ይሄ ድምፅ ምን እያደረገው ነው? እስከ ዛሬ ድረስ፣ እስከ ምዕራፍ 4 ድረስ እየተናገረው ነው። መለከቱ ምንድን ነው ያለው? ወደ ሰባቱ አብያተ ክርስቲያናት መልእክት፣ የምነግርህን መልእክት ምን አድርጋ ነው? ላክ ነው የሚለው። የምታየውንና ምን የምትለው የምትሰማው። ስለዚህ ዮሐንስ በዚህ መለከት ጀምሯል። በድምፁ መስማት ጀምሯል። አስቀድሞ የተነገረው እንዳየነው ባለፈው ዓመት ማለት እንችላለን፣ ዓመት ሙሉ ሰባቱን አብያተ ክርስቲያናት ነበር ያየነው። እና የሰባቱ አብያተ ክርስቲያናት የመጨረሻው ቤተ ክርስቲያን ማናት? ሎዶቅያ ናት። ለሎዶቅያ የተነገረው መልእክት ምንድን ነው? ድል ለነሳ እኔ በአባቴ ዙፋን ላይ ምን እንደሆንኩ እንደተቀመጥኩ ከኔ ጋራ ድል የነሳው ደግሞ በአባቴ ዙፋን ምን ይሆናል? ከኔ ጋራ ይቀመጣል ነው ያለው። የመጨረሻው የድል መንሳት የሰባተኛው ቤተ ክርስቲያን የተነገራት ትልቁ መልእክት ይሄ ነው። እና እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋር እራት እበላለሁ ብሎ ነው እንግዲህ እንዲህ ያለው። ስለዚህ እዚህ ጋር የተነገረው በጣም ታላቅ ነገር ነው። በእርግጥ ብዙ ጊዜ ተደጋግመን ብንናገረው በደጅ ቆሞ ምን ካረገ፣ በር ካንኳኳ፣ ክፍት ከሆነ ያንኳኳል። በሩ ምን ስለሆነበት ነው? ስለተዘጋበት ነው። ስለዚህ ሎዶቅያ ወይም ቤተ ክርስቲያን ለክርስቶስ ልቧ ምን አድርጋለች? ዘግታለች። ለዚህ ነው ክርስቶስ ምን ያደረገው? ልብ መዝጋት ደግሞ አስቡ፣ ከውጭ ምንም አይነት ነገር አልፈልግም ነው። እኔ ለራሴ በቂ ነኝ። በሊቁንም ወደ መንፈሳዊ ነገር ከተረጎም ነው ልብ ሲከፈት የሚገባ ጌታ ነው። ስለዚህ ጌታ አታስፈልገኝም፣ እኔ አሁን እውቀት አለኝ፣ ጸጋ አለኝ፣ ነፍሳቶች በዝተውልኛል፣ አገልግሎት አለኝ፣ ነፃነት በሀገሬ ላይ ዲሞክራሲ የሚባል ነገር አለ፣ ወንጌል እንደ ልቤ ነው የምሰብከው። አሁን ከዚህ በኋላ እኔ መስራት እችላለሁ፣ አንተ አታስፈልገኝም አይነት ቋንቋ ነው። ግን የመለከቱ ድምፅ ግን ምንድን ነው? የጌታ ድምፅ ግን ምንድን ነው የሚለው? በደጅ ነው የቆምኩት means ውጪ ነኝ ያለሁት ከሚያምኑት ልጆች። ይሄ አሁን ቤተክርስቲያን ስል ሙሉ ወንጌል፣ መሰረት ክርስቶስ ምናምን የሚባል ነገር የሆነ denomination የሆነ ህንፃ እየጠራው አይደለም። እያንዳንዱ የእግዚአብሔርን ልጅ በተመለከተ ነው መልእክቱ። ከእያንዳንዱ አማኝ ልብ ውጪ ነኝ ነው። ከእያንዳንዱ አማኝ ልብ ውጪ ነኝ ነው እና የሚያንኳኳው የሰውን ልብ ነው። ማንም ምኔን ቢሰማ ድምፄን ቢሰማ ደጁንም ምን ቢያደርግልኝ ቢከፍትልኝ ሲል individual ወይም እያንዳንዱን ሰው ነው ምን እያደረገ ያለው እየጠራ ያለው። በማህበር አይደለም፣ ህዝብን አይደለም። አሁን ግለሰብን ነው፣ እያንዳንዱን ሰው ነው ምን እያደረገ ያለው እና የኔን ልብ ነው የፈለገው፣ የአንተን ልብ ነው ማለት ነው። ሲያንኳኳ በግል ነው ማለት ነው። እና ብገባስ ቢከፍትልኝስ ድልን ይሰጠዋል ለዛ ሰው። እግዚአብሔር ይመስገን። ድል መንሳት ከማን ነውና? ከክርስቶስ ነው። በዙፋን ላይ ደግሞ ምን ይሆናል? ይቀመጣል ነው ተስፋው። ልብ በሉ። ስለዚህ ለቤተ ክርስቲያን ይህንን ከተናገረ በኋላ ዮሐንስ ሌላ ነገር ማየት ጀመረ። አሁን ለቤተ ክርስቲያን የሚሰጠው መልእክት ምን ሆነ? ተዘጋ፣ አለቀ። አሁን ምንድን ነው ያለው? በመቅረዙ ውስጥ ነበር አይደለ? ክርስቶስ ወደ ኋላ ዘወር ሲል በሰባቱ መቅረዝ መካከል የሰው ልጅ የሚመስለውና አየው ነው ያለው። ስለዚህ በቤተ ክርስቲያን ዙሪያ ነበረ ክርስቶስ።